ሰላምና ጤና ከእናንተ ውድ ቤተሰቦቻችን ጋር ይሁን። ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን እንደምን አላችሁ? እነሆ በእዮሃ የመረጃ ጊዜያችን ላይ ነው የምንገኘው። ክቡራን አድማጮች፣ በሰዓቱ የመረጃ ጊዜያችን ላይ የምናነሳቸው ዋና ዋና መረጃዎች እነዚህ ናቸው። በግንቦት 20 ድል ድልድዮችና መንገዶች ቢሰሩም የፍቅር ሰላምና አንድነት መንገዶች ግን ፈርሰዋል ይሉናል የመብት ተሟጋቹ ኦቢያንግ ሜቶ። የሃይማኖት በዳዳ ተጠርጣሪ ገዳይ በቁጥጥር ስር መዋሉን ፖሊስ ገልጿል። የተጎዱትን ቁስል ማሻር የሚቻለው ከዘጋቢ ፊልሞች ይልቅ ወንጀለኞችን በሕግ ፊት በማስቆም ብቻ ነው ይለናል ሚኒሊክ ሳልሳዊ በጽሁፉ ላይ። እምባና ሰቆቃ ከግንቦት 20 ፍሬዎች አንዱ ነው። እንደ አቶ በቀለ ገርባ ከመኖር ሞት ለእኔ ክብር ነው ይለናል ቴድሮስ ተክለአረጋይ። የብፁዕ አቡነ ጎርጎሪዮስ አስክሬን ወደ ኢትዮጵያ መመለሱንም ሰምተናል። በዚህ የመረጃ ጊዜያችን ላይ የምንነግራችሁ ጉዳዮቻችን ናቸው። መረጃዎቹን በመምራት አብሬያችሁ ያለሁት ሚልኪያስ ጌታቸው ነኝ። አብራችሁን ቆዩ። በግንቦት 20 ድልድዮችና መንገዶች ቢሰሩም የፍቅር ሰላምና አንድነት መንገዶች ግን ፈርሰዋል ይለናል ኦቢያንግ ሜቶ። ግንቦት 20 ድልድዮችንና መንገዶችን ቢሰሩም የኢትዮጵያዊነት ፍቅር፣ ሰላምና አንድነት መንገዶች ግን እንዲፈርሱ ብዙ የተለፋበት መሆኑ የሰብአዊ መብት አቀንቃኙ ኦቢያንግ ሜቶ ተናግረዋል። ዕለቱ የብሔር ብሔረሰቦችን መብት ያስከበረ ነው ተብሎ በብሔራዊ የድል በዓልነት መከበር የለበትም ብለዋል። የሰብአዊ መብት ተሟጋቹ ኦቢያንግ ሜቶ የግንቦት 20 በዓልን በተመለከተ ከኢዜአ ጋር ባደረገው ቃለ ምልልስ ነው ይህንን የተናገረው። በንግግራቸውም ላይ በግንቦት 20 ድል ድልድዮችና መንገዶች ቢሰሩም የኢትዮጵያዊነት ፍቅር፣ ሰላምና አንድነት መንገዶች እንዲፈርሱ መደረጉንም ተናግረዋል። በመሆኑም ግንቦት 20 ብዙ ጊዜ የሚወሳበት የብሔር ብሔረሰቦች እኩልነት ሲወራ የነበረውን ያክል አልተተገበረም ብለዋል። ዕለቱ ኢትዮጵያውያን ዲሞክራሲያዊ ስርዓት ለማምጣት ባደረጉት ትግል የተገኘ ውጤት ቢሆንም ከመነሻው ጀምሮ ለስልጣንና ለውስን ሰዎች ጥቅም የቆመ የራሱ የሆነ ድብቅ ዓላማ ነበረው ሲሉ ተናግረዋል። የልማት ስራዎች መከናወናቸው እውን ቢሆንም በተለይ ኢትዮጵያዊነትና በሰላም አብሮ መኖር እሴቶች በከፍተኛ ደረጃ የተሸረሸረበት፣ ሙስና የተስፋፋበት፣ የሰብአዊ መብት በከፋ መልኩ የተጣሰበት ወቅት ነበር ብለዋል። እንደ አቶ ኦቢያንግ ገለጻ ግንቦት 20 ከ2 አስርት ዓመታት በላይ በህዝብ ስም እየተማለ ተነግዶበታል። ብዙዎች ተገድለውበታል፣ ተኮላሽተውበታል፣ አካላቸውም ጎድሎበታል ብለዋል። እኩልነታቸው ተጠብቋል የሚባሉ ካሉም የስርዓቱ አገልጋዮችና በስልጣን ላይ የነበሩ ጥቂቶች መሆናቸውን አብራርተዋል። ክልሎችም ቢሆኑ በነጻነት ራሳቸውን በራሳቸው እያስተዳደሩ እንዳልነበርና የሚገባቸውንም ጥቅም ሲያገኙ እንዳልነበረ ተናግረዋል። በተለይ እንደ ጋምቤላ ያሉ ታዳጊ ክልሎች የራሳቸውን በራሳቸው የማስተዳደር ስልጣናቸው በተግባር ሲታይ የሚያስተዳድራቸው ሌላ አካል ነበር ብለዋል። አሁን የመጣውን ለውጥ ለማሰናከል የሚደረገው ሙከራና በተለያዩ አካባቢዎች ለሚከሰቱ ግጭቶች የሰላም መደፍረስ ዋነኛ ምክንያት ከአሁን በፊት የተሰሩ የፖለቲካ ሴራዎች ውጤት መሆኑንም ጠቅሰዋል። እነዚህን ችግሮች ለማስተካከልም የረጅም ጊዜ ስራ ይጠይቃል ብለዋል ኦቢያንግ። ግንቦት 20 በኢትዮጵያ ዘላቂ ሰላምና ዲሞክራሲን እውን ለማድረግ ዋጋ የተከፈለበት ዕለት ቢሆንም ለ27 ዓመታት ግን ይህ ሳይሆን አምባገነንነት የሰፈነበት እንደነበረም ተመልክተዋል። ወደ ሌላኛው መረጃችን ስናልፍ የሃይማኖት በዳዳ ተጠርጣሪ ገዳይ በቁጥጥር ስር መዋሉን ፖሊስ ገልጿል። የአርባ ምንጭ ከተማ ነዋሪ የሆነውና በ20ዎቹ ዕድሜ ክልል ውስጥ የሚገኝ ደግነት ወርቁ የተባለ ወጣት ነው የ27 ዓመቷን ሃይማኖት በዳዳ ሕይወት በማጥፋት የተጠረጠረው ብሏል የአዲስ አበባ ፖሊስ ኮሚሽን። ትላንት ምሽት 1 ሰዓት ላይ የአዲስ አበባ ፖሊስ ኮሚሽን ከብሔራዊ መረጃና ደህንነት ባካሄደው ክትትል ነው ተጠርጣሪውን በቁጥጥር ስር ለመዋል የተቻለው። ቀን ከሌሊት በተካሄደው በዚህ ክትትል የተያዘው ወጣቱ ደግነት ወርቁ ከሟች ጋር ምንም አይነት ትውውቅ እንዳልነበራቸው ትላንት እስከ እኩለ ሌሊት በተደረገ ምርመራ የወንጀሉን ዝርዝር ለፖሊስ አስረድቷል። ግለሰቡ የ12ኛ ክፍል ተማሪ እንደነበርና የኤችአይቪ ኤድስ መድኃኒት ለማግኘት ምርመራ ላይ ስለሆንኩኝ የጥቁር አንበሳ ሐኪሞች ይርዱኝ በማለት ወደ ግቢው በተለያዩ ጊዜያት ይመላለስ እንደነበረም ዘርዝሯል። ከዚያም በግንቦት 17 ቀን 2012 ዓ.ም እንደ ልማዱ ለዚሁ ጉዳይ እንደመጣ ገንዘብ እንደተቸገረና ቢላዋ ይዞ በግቢው ውስጥ ከሚገኙ ቢሮዎች በአንዱ ላፕቶፕ ወይንም ሞባይል ካገኘ ሰርቆ ሽጦ ለመጠቀም ሲዟዟር የሟች ክፍል ክፍት በመሆኑ መግባቱን አስረድቷል። ሟች ሞባይሏን እንድትሰጠው ጠይቋት እምቢ ስትለው መታገላቸውንና ከዚያም በያዘው ስለት ወቅቶ ንብረቱን ይዞ መውጣቱን ተናግሯል። ፖሊስ ከሟች ጋር የቅርብ ግንኙነት 12 ተጠርጣሪዎችን ይዞ ተጨማሪ ምርመራ ማድረጉን የግድያ ወንጀሎች ምርመራ ዳይሬክቶሬት ለኢቲቪ ገልጿል። ለፖሊስ ምርመራ ትልቅ አቅም የሆነው የሟች ወላጅ አባት ከሳምንት በፊት ለልጃቸው የሰጧት የ5,000 ብር ቼክ ነው። ጉዳዩ ገዳዩ በወቅቱ የሟችን ላፕቶፕና ሞባይል፣ ፓስፖርት፣ መታወቂያና ይህንንም ቼክ ወስዶ ስለነበረ ቼኩን የካ አካባቢ በአንድ ባጃጅ ተሳፍሮ አሽከርካሪውን መታወቂያ ስላልያዝኩ በአንተ መታወቂያ ይህንን ብር አውጣልኝ ብሎት የባጃጅ ሹፌሩም መልኩን አስተውሎ ስለነበረ ምርመራው ከዚህ እንደጀመረ ፖሊስ ገልጿል። ኮሚሽኑ በወቅቱ የሆስፒታሉን security ካሜራ update ሳይደረግ ከአገልግሎት ውጪ መሆኑንና የጥበቃ ሰራተኞችም ቢላዋ ተይዞ እስከሚገባ ፍተሻቸው አጋላጭ መሆኑንም ጠቁሟል። ወደ ሌላኛው መረጃችን ስናልፍ የተጎዱትን ቁስል ማሻር የሚቻለው ከዘጋቢ ፊልሞች ይልቅ ወንጀለኞችን በሕግ ፊት በማቆም ብቻ ነው ይላል ሚኒሊክ ሳልሳዊ በጽሁፉ ላይ። ለሰቆቃ ሰለባዎች ፍትህ እንጂ ፕሮፓጋንዳ ምንም አይፈይድም። በህወሓት መራሹ የኢህአዴግ አገዛዝ የተፈጸመው ግፍ እጅግ ይሰቀጥጣል፣ ያማል። ለዚህም መፍትሄው ግን ፕሮፓጋንዳ ሳይሆን ወንጀለኞችን በግድም በውድም ይዞ ህግ ፊት ማቅረብ ነው። ከፕሮፓጋንዳው ይልቅ ፍትሐዊ እርምጃ ለሌላው ትምህርት ይሆናል። የተጎዱትን ቁስል ማሻር የሚቻለው ወንጀለኞችን በህግ ፊት በማቆም ብቻ ነው ይላል ሚኒሊክ ሳልሳዊ በጽሁፉ ላይ። ሚኒሊክ ጽሁፉን ይቀጥልና ዘጋቢ ወይንም ዶክመንተሪ ፊልም የሚባሉ የፖለቲካ ፍጆታዎችን ማራመጃ ወይም መንግስታዊ የፖለቲካ masturbation፣ የሌላውን ፖለቲካ ማራከሻ፣ የህወሓት ሰዎች ጋር የፖለቲካ ብሽሽቅ ለማድረግ በመንግስት መገናኛ ብዙሃን የተለመዱ ትርክቶች የኢህአዴግ ማደንዘዣ ማራከሻዎች ሲሆኑ ለብልጽግና በውርስ የተላለፉ ንብረቶች ናቸው ዘጋቢ ፊልሞች። ህወሓት መራሹ አገዛዝ የዛሬዎቹን የለውጥ ኃይሎች አስከትሎ በህዝብ ላይ ከፍተኛ ወንጀልና ሰቆቃ ፈጽሟል። ይህ የማይካድ እውነት ነው። ይህ የማይካድ እውነት ግን በፕሮፓጋንዳ ሳይሆን የሚፈታው በህግ ፊት ብቻ ነው። የተጎዱትን ቁስል ማሻር የሚቻለው ወንጀለኞችን በህግ ፊት በማቆም ብቻ ነው። ወንጀለኞችን በሀገሪቱ ክልል ውስጥ አስቀምጦ ፊት ለፊት ዘራፍ እንዲሉ ፈቅዶ የህግ የበላይነትን ከማስከበር ይልቅ የሚዲያ ፕሮፓጋንዳ መስራት መንግስታዊ የፖለቲካ masturbation፣ የራስን የፖለቲካ ፍላጎት ለማርካት ከሚደረግ ሂደት ተለይቶ አይታይም። ምዕራፍ 1 የኢህአዴግ አገዛዝ አልፎ ወደ ምዕራፍ 2 የኢህአዴግ አገዛዝ ስንሸጋገር የነበሩትን ግሳንግሶች አብሮ ይዞ ከመሻገር ይልቅ የህግ የበላይነትን ለማስከበር ቁርጠኝነት የለውጥ አካል መሆን ነበረበት። በዋልታ ቲቪ የተሰራው ዘጋቢ ፊልም ለፖለቲካ ፍጆታ መሰራቱ የሚታወቀው የሰቆቃውን ሰለባዎች ከሚዲያ ቃለመጠይቅ ውጪ ዞር ብሎ በድጋሚ የሚያያቸው አለማግኘታቸው ሲሆን ለሰለባዎቹ መድኃኒት የሚሆነው ወንጀለኞችን ለፍርድ ማቅረብ ሲቻል ብቻ ነው። መንግስት ትግራይ ላይ ከመሸጉ የህወሓት ሰዎች ጋር የፖለቲካ ብሽሽቅ ለማድረግ የሰራው ዘጋቢ ፊልም ለሰለባዎቹ ምንም አይጠቅምም። የተጎዱትን ቁስል ማሻር የሚቻለው ወንጀለኞችን በህግ ፊት በማቆም ብቻ ነው። መንግስት የሰቆቃው ሰለባዎች ለፖለቲካ ጨዋታ አደባባይ ላይ ሲያውለው ማየት በጣም ያሳምማል። መንግስት ፊቱን ወደ ፍትህ ማዞር ይገባዋል ሲል ሚኒሊክ ሳልሳዊ ጽሁፉን ያጠቃልላል። ይኸው የትላንቱ የዋልታ ቴሌቪዥን ዘገባ አሁንም ተቃውሞን እንዳስከተለ ይገኛል። እንባና ሰቆቃ ከግንቦት 20 ፍሬዎች አንዱ ነው ይለናል ቴዎድሮስ ተክለአረጋይ በጽሁፉ ላይ። እንደ አቶ በቀለ ገርባ ከመኖር ሞት ለኔ ክብር ነው ሲል ጽሁፉን ይጀምራል። አቶ ስዩም መስፍን ለትግራይ ቴሌቪዥን አብዛኛው የኢትዮጵያ ሕዝብ በግንቦት 20 ፍቅር እየተሰቃየ ነው በሚሉበት ሰዓት ዋልታ ቴሌቪዥን ደግሞ ግንቦት 20 አዲስ አበባን የያዘው ኃይል በዜጎች ላይ ያደረሰው ዘግናኝ ኢሰብአዊ ግፍ እያሳየ ነበር። ልብ ይሰብራል። ለምን በግሌ ባላየው ይሻለኝ ነበር። በምንም ምክንያት አንድ ወገን በወገኑ ላይ ይህንን ግፍ ይፈጽማል ብሎ ማሰብ ይቸግራል። ድርጊቱን ደግሞ መተረክ ከማሰብም አቅም በላይ ነው። አምባሳደር ስዩም የቱን ህዝብ ይሆን የሚሉት? ግፈኞቹ ለሚዲያ ምንም ይበሉ እንጂ እውነቱን ያውቁታል። የተለየ የፖለቲካ አቋም በመያዛቸው ብቻ ይህን ግፍ በገዛ ዜጎች ላይ ግፍ የፈጸመው የነ አቶ ስዩም ስርዓት አልፎ ዛሬ እነሱ ጠቅላይ ሚኒስትርን ለመሳደብ የበቃ ነጻነት አግኝተዋል። ካወቁት።
ይህ ትልቅ ነገር ነው። በዋልታ ቴሌቪዥን ምስክርነታቸውን ከሰጡ ሁሉ በቀለ ገርባ ዛሬም እውነቱን መናገር አልፈለጉም። ይህ መቼም ሰውነት አይደለም። ያልደረሰባቸውን እንዲዋሹ አያስፈልግም። ይሁንና በወቅቱ የደረሰውን በደል መናገሩ አያስፈልግም ብለው ነው ያለፉት። ግፉን መፈጸም ብቻ ሳይሆን የተፈጸመውን ነውር መደበቅ በታሪክ ፊት ያስጠይቃል። እውነት ለመናገር አቶ በቀለ ከግፈኞቹ የግንቦት 20 ባለቤቶች ባላነሰ ግፉን አበረታተዋል። ነውር ጌጡ ናቸው። ሌላው ቢቀር እንደ እርሳቸው ከመኖር ሞት የተሻለ ክብር ነው ይላል ቴዎድሮስ ተክለአረጋይ በጽሁፉ መጨረሻ ላይ። ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ እነሆ የመረጃ ጊዜያችን አሁንም እንደቀጠለ ይገኛል። ወደ ሌላኛው መረጃችን ስናልፍ የብፁዕ አቡነ ጎርጎርዮስ አስክሬን ወደ ኢትዮጵያ መመለሱን ሰምተናል። ከ2 ወራት በፊት በሎንዶን ከተማ ያረፉት የብሪታንያና አየርላንድ አገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ አስክሬን ትላንት ማምሻውን አዲስ አበባ ገብተዋል። ብፁዕነታቸው ካረፉ መጋቢት 20 ቀን ጀምሮ አስክሬናቸው በዚያው በሎንዶን አርፎ የቆየ ሲሆን በሀገረ ስብከቱና በቅርብ ቤተሰቦቻቸው አማካኝነት ልክ በ2 ወራቸው ትላንት ሐሙስ ግንቦት 20 ቀን 2012 ዓ.ም ምሽት ወደ አዲስ አበባ እንዲመለስ መደረጉን ታውቋል። እረፍታቸውን ተከትሎ ቋሚ ሲኖዶስ አካሂዶት በነበረው ስብሰባ በዓለም አቀፍ የኮሮና ቫይረስ ወረርሽኝ በተጣሉት እገዳዎች ሳቢያ ለስርዓተ ቀብሩ ሁኔታዎች እስኪመቻቹ ድረስ ለብፁዕነታቸው ጸሎተ ፍትሐት እንዲደረግና ስማቸው በጸሎት እየተጠራ እንዲቆይ አስክሬናቸውን ለማቆየት አስፈላጊ ወጪ ሁሉ ሀገረ ስብከቱ በሚያቀርበው መሰረት በጠቅላይ ጽሕፈት ቤት እንዲሸፈን ውሳኔ ማሳለፉ ተጠቅሷል። ቀጣዩ የሽኝትና የቀብር ስነ ስርዓትን በተመለከተ መንበረ ፓትርያርኩ እየተነጋገረበት እንደሆነም ተገልጿል። ጸሎተ ፍትሐቱ ብፁዕነታቸው ምንኩስናም ቅስናም በተቀበሉበት፣ በቀዳሽነት፣ በመጋቢነትና በመምህርነት ባገለገሉበት በደብረ ጽጌ ገዳም፣ ስርዓተ ቀብራቸውም በምናኔ በኖሩበት በደብረ ሊባኖስ ገዳም እንዲሆን ቀደም ሲል ተጠቁሞ እንደነበርም መረጃዎች ያመለክታሉ። ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ ለሰዓቱ የመረጃ ጊዜያችን ላይ ይበጃሉና ወቅታዊ ናቸው ያልናቸው መረጃዎች እነዚህን ይመስሉ ነበረ። ሁሌም አዳዲስ እና ወቅታዊ መረጃዎችን ለማግኘት እዮሃ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe ያድርጉ። ከመረጃዎች ባሻገር ጤናና ጤና ነክ ጉዳዮች እንዲሁም የመዝናኛ ዝግጅቶች፣ ቁም ነገረኛና ትምህርት አዘል ፕሮግራሞችን በዩቲዩብ ቻናላችን ያገኛሉ። ቤተሰብ ይሁኑን፣ ይከታተሉን፣ አትርፈው ይዝናኑበታል። ሁሌም ሳንሰለች እንደምንለው ዛሬም አራቱ የመ ህጎችን ማለትም መራራቅ፣ መቆየት፣ መታጠብና መሸፈንን በአግባቡ በመተግበር ራስዎን፣ ቤተሰቦንና ሀገሮን ከኮሮና ወረርሽኝ ይጠብቁ ዘንድ አደራ እንሎታለን። ከመረጃዎቹ ጋር ሚልኪያስ ጌታቸው ነበርኩ። ሰላምና ጤና ከእናንተ ጋር ይሁን።